እሺ እናቴ፣ እሺ thank you፣ እሺ ችግር የለውም፣ በርቱ። ግን መጽሐፋችሁን አንብቡ።
ታነባላችሁ?
መጽሐፍ ቅዱስን ይሁ የአባቶቻችን መጽሐፍ ከተከተል እኛም እንከፋለን። እኔ አባቴ ክርስቲያን፣ ቤተሰቦቼ ክርስቲያኖች ናቸው። ግን መጽሐፍን ሳነብ አንድ አምላክ ብቻ እንድንገዛ ቁርአን ነግሮናል። መጽሐፍ ቅዱስም አንድ አምላክ ብቻ ኢየሱስ ክርስቶስ እንደውም አንድ ሰውዬ ምንድን ነው የማደርገው ስለው አንድ አምላካችን ብቻ፣ የመጀመሪያው ትእዛዝ አምላካችን አንድ መሆኑ ብቻ ነው። ስለዚህ ዮሐንስ ወንጌል ላይ ምዕራፍ 17 ቁጥር 3 ላይ አንድ የሆንከው አምላክ ኢየሱስ ክርስቶስ የሚላክ መልእክተኛ መከተል የዘላለም ሕይወት ነው ይላል። ዘላለም ሕይወት ለማግኘት ከኛ የሚፈልገው አንድ አምላክን ብቻ መገዛት፣ ኢየሱስ ክርስቶስ የላከውንም ደግሞ ትእዛዙን መቀበልና ትእዛዙን መከተል ዘላለማዊ ሕይወት ያስገኛል። እሺ፣ ከዛ ውጪ ግን እንትን የለም። በርቱ፣ አንብቡ መጽሐፍን። አላህ ቀጥተኛ መንገድ ይምራችሁ። አንብቡ። ሙስሊሞችን ስታገኙ ደግሞ ተነጋገሩ፣ ተወያዩ። ሙስሊም ክርስቲያኑ አንድ ነን። ነገር ግን አይተነው ትክክለኛ እምነት የትኛው እንደሆነ መከተል ብቻ ነው። አላህ ትክክለኛ መንገድ ይምራችሁ። ኢየሱስ ክርስቶስ ራሱ ምን አለ መሰላችሁ? ዮሐንስ ወንጌል ምዕራፍ 24 ቁጥር 17 ላይ ወደ አምላኬና ወደ አምላካችሁ ወደ ወንድሞቼና ወደ ወንድሞቼ ሄዳለሁ ብለሽ ሂደሽ ንገሪ ብሎ ለመግደላዊት ማርያም ነገራት። ወደ አምላኬ ስል አምላክ አለው ማለት ነው። ስለዚህ ኢየሱስ ክርስቶስ ራሱ አምላክ ካለው እንዴት አምላክ አድርገው እንገዛለን? ለምሳሌ ሌላ ቦታ ላይ ደግሞ ምን ይላል መሰለሽ? አንደኛ ቆሮንቶስ ምዕራፍ 15 ቁጥር 24 እስከ 28 ላይ ኢየሱስ ክርስቶስ ስልጣንን ሁሉ መልሶ ወደ አባቱ ያስገባል፣ ራሱም ደግሞ ገብቶ የአምላክ እግር ስር ወይ ደግሞ የአባቱ እግር ስር ይገባል ይላል። ስለዚህ አምላክ ከሆነ እንዴት የአባቱ የእግዚአብሔር እግር ስር መግባቱ አይሆንም። አምላክ ከላይ ይሆናል እንጂ ከታች አይሆንም። ስለዚህ አንዱ አምላክ ኢየሱስ ክርስቶስ እግሩ ስር የሆነውን እሱን እናመልክና ከእሱ ስር እንሆንና ሁላችንም ኢንሻአላህ አምራችሁ
አሁን ተረዳችሁ?
እዛ አዳምጡ፣ በደንብ አዳምጡ።
ተረዳችሁ?
አዎ፣ መጽሐፍ ቅዱስን ታምናላችሁ አይደለ? እኛ ከመጽሐፍ ቅዱስ ውጭ ምንም እየተናገርኩ አይደለም። አዎ፣ ካብታችሁ አሳየን ካላችሁ ማሳየት እችላለሁ። ኢየሱስ ክርስቶስ የተላከው ደግሞ ለዓለም ሳይሆን ለእስራኤላውያን ብቻ ነው። ማቴዎስ ወንጌል ምዕራፍ 15 24 ላይ ምን አለ? ከእስራኤል ለጠፉ በጎች ብቻ ነው ተላኩ ይላል። ከእስራኤል ብቻ፣ ለኛ አይደለም። ለኛ የተላኩልን አንድ ነብይ ያለው እነሱም መሐመድ ይባላሉ። ለዓለም ነው የተላኩልን። ስለዚህ በርቱ፣ ጠንክሩ እላችኋለሁ።
አላሁ አክበር በሉ።
ስራ አለው። እሺ እናቴ፣ እሺ thank you፣ እሺ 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 እሺ።